እንደምን አደራችሁ። Good morning። የተከበራችሁ የመንግስት የስራ ኃላፊዎች፣ የተከበራችሁ አምባሳደሮች፣ ዲፕሎማቶች፣ የዓለም አቀፍ ተቋማት ተወካዮች፣ የተከበራችሁ በከተማችን የምትንቀሳቀሱ የተፎካካሪ ፖለቲካ ፓርቲ አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የከተማችን ነዋሪዎች፣ ከሁሉ አስቀድሜ ከተማችንን አዲስ አበባን አረንጓዴ እናልብስ በሚለው መርሃ ግብር በየዓመቱ በንቃት እየተሳተፋችሁ ስለሆነና ዛሬም እንደገና ይህንኑ የአረንጓዴ አሻራ ለመተግበር ማልዳችሁ እዚህ አብራችሁን ስለተገኛችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ። የተከበራችሁ አትሌቶቻችንም እንኳን ደህና መጣችሁ። ለአምስተኛ ጊዜ የምንተገብረው ይህ የአረንጓዴ አሻራ መርሃ ግብር ዘንድሮን የምንተክለው የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል ነው። የምንተክለው ዛሬም ብቻ አይደለም፣ የምንተክለው ነገን ነው። የምንተክለው የነገውን ትውልድ የተሻለ ሀገር መረከብ ይችል ዘንድ ምቹ ሁኔታን እየፈጠርን ነው። የአረንጓዴ አሻራን በሀገራችን ስናስጀምር የሀገራችን የደን ሽፋን የነበረበትን፣ የከተማችን የደን ሽፋን የነበረበትን ሁኔታና ዛሬ የደረስንበትን ስናይ መተባበር፣ በጋራ መስራት፣ በጋራ መቆም የሚያመጣውን ለውጥ በይፋ አሳይቶናል። አብረን ተባብረን በጋራ ሆነን በተለይም ከተማችንን ከ2.8 እጅ በአሁኑ ሰዓት በዚህ ጊዜ ወደ 17 እጅ ሽፋኗን አድርሰናል። የአረንጓዴ ሽፋኗ በከፍተኛ ሁኔታ እያደገ ይገኛል። ይሄ የጋራ ውጤታችን ሁላችንም ደስ የምንሰኝበት ትልቅ ስራ ነው። ከተማችን ስትቆረቆር እንደምታውቁት የምትታወቀው በአረንጓዴነቷ ነው። ደን የሸፈናት አካባቢ ነበረች። ይህንን ደን የሸፈናትን አካባቢዎቿን በከፍተኛ ሁኔታ ያለ እውቀት ያለ እንክብካቤ በየጊዜው ሲደረግ የነበረው ደን ማራቆት፣ የደን ጭፍጨፋ፣ የተለያዩ ተግባራት ሽፋኗን ወደ 2.8 እጅ አውርዶት ነበረ። ይሄ የ2010 ዓመት የመረጃ ነው። ከዚህም በኋላ ባደረግነው ርብርብ ዛሬ 17 እጅ ላይ አድርሰናል። በሚቀጥሉት 3 ዓመታት 30 እጅ ላይ ለማድረስ ነው የምንተጋው። ዓለም ላይ የከተሞች ሽፋን የተቀመጠው ስታንዳርድ የአረንጓዴ ሽፋናቸው 30 እጅ መሆን እንዳለበት ያሳያል። ከተማችንንም የጋራ ከተማችን፣ የጋራ መኖሪያ ቤታችን በዚህ በዓለም አቀፍ ስታንዳርድ ደረጃ ለማድረስ ትጋታችን እስከ ዛሬ ከነበረን የበለጠ የላቀ የምንተጋበት፣ የምንሰራበት፣ ውጤታችንን አጉልተን የምናሳይበት ሊሆን ይገባል። ከተማችንን ለመኖር ምቹ፣ አረንጓዴ የለበሰች የምናደርጋት እኛው ነን። ይህንን ስናደርግ ታዲያ ለዛሬ ብቻ አይደለም፣ ለነገ ጭምር ነው የምንተክለው የምንልበትም ዋናው ምክንያት መጪው ትውልድ የሚረከባት ሀገር አረንጓዴ የለበሰች፣ ንጹህ የሆነች፣ የበለጠ የ environment change ን ወይም ደግሞ የአየር ንብረት ለውጥን በጥሩ ሁኔታ ለኑሮ የሚመችና ጤናማ አካባቢ መሆን በሚያስችል ደረጃ በማድረስ ነው። እንዲህ በጋራ ስንተክል የምንተክለው ችግኝ ብቻ አይደለም። የምንተክለው ለመጪው ትውልድ የመተባበርን፣ አብሮ ሆኖ ለውጥ የማምጣትን፣ በጋራ ሆኖ ንጹህ ምቹ አካባቢ የመፍጠር አሻራንም ጭምር ነው። መተባበር የሚያመጣውን ለውጥና አጠቃላይ የሚያመጣውን ውጤት ጭምር በሚያሳይ ልክ አሻራችንን ለትውልዳችን እናስተላልፋለን። እንግዲህ በዚህ ዓመት የምንተክለው ባለፈው ዓመት ከተከልነው የላቀ መሆን ይገባዋል። እየጨመርን ነው የምንሄደው። እየጨመርን ክትትላችንን እያላቅን ውጤታማነታችንን እያጎላን ሊሆን ይገባዋልና ባለፈው ዓመት በጋራ ተባብረን 17.5 ችግኞችን መትከል ችለናል። ዘንድሮ ደግሞ በጋራ ሆነን 20 ሚሊየን ችግኞችን እንተክላለን። ዛሬ የምናስጀምረው ፕሮግራም ለሁላችንም ማስጀመሪያ እንጂ ክረምቱን ሙሉ በጋራ የምንተክልበት ጊዜ ነው የሚሆነው። በየአካባቢያችን ሁሉም ተቋማት፣ በመካከላችን የተገኛችሁ አምባሳደሮችም በየተቋማችሁ ወይም ደግሞ ከተማ አስተዳደሩ በሚሰጣችሁ አካባቢ ላይ፣ የሃይማኖት አባቶችም በየቤተ እምነታችሁ ከተማ አስተዳደሩ በሚያዘጋጀው ቦታ ላይ፣ አትሌቶቻችን፣ የመንግስት ተቋማት፣ የመንግስት መንግስታዊ ያልሆናችሁ ተቋማት፣ ተማሪዎች፣ የጤና ተቋማት፣ አጠቃላይ በሁሉም አካባቢ ላይ በተቋሞቻችን፣ በአደባባዮቻችን፣ በመንገድ አከፋዮቻችን አካባቢ እንዲሁም ከተማችን ውስጥ ባሉ ክፍት ቦታዎች ሁሉ መትከላችንን እንቀጥላለን። የምንተክለው የጥላ ዛፍ፣ የምንተክለው ምግባችንን፣ የምንተክለው የአየር ንብረት መዛባትን የሚከላከለውን ትልቅ መድኃኒት ጤናችንን ጭምር ነው። ስለዚህ መትከላችንን ማጠናከር ይገባናል። መትከል ብቻ አይደለም፣ ደግሞ የተከልነውን መንከባከብ ይገባናል። ተንከባክበን ልጆቻችንን እንደምናሳድገው እነኚህ ችግኞችን በበጋው ወራት እየጎበኘን፣ እየተከታተልን፣ እያየናቸው የኛ የእጅ ጥረት ውጤት መሆናቸውንም ጭምር እየኮራንባቸው ልናሳድጋቸው ይገባል። እንግዲህ ዛሬ መርሃ ግብሩ በታላቅ ድምቀት በጋራ ጀምረነዋል። በጋራ እቅዳችንን እናሳካው እላለሁ። በድጋሚ እዚህ ስለመጣችሁ በጋራ ይሄንን ትልቅ የጋራ ውጤትና የጋራ ተጠቃሚነታችንን ሊያረጋግጥ የሚችለውን ስራ እንድናስቀጥል አደራ ማለት እወዳለሁ። እጅግ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።